ክቡራንና ክቡራት ውድ ወዳጆች፣ በያላችሁበት የምድር ዳርቻ ሁሉ ሰላምና ጤና ዘውትር እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ። ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ እንኳን ደህና መጣችሁ እያልኩኝ የቤተሰቤ አባል እንድትሆኑ በአክብሮት እጋብዛችኋለሁ። ውድ ወዳጆች፣ አሁን ይዤ የቀረብኩት ርዕሰ ጉዳይ የተመሳሳይ ጾታ ጋብቻ መዘዝ፣ ቀውስና ውድቀት የሚመለከት ይሆናል። እስከ መጨረሻው ድረስ ተከታተሉኝ። በዚህ ዙሪያ መሰረታዊ ግንዛቤ ትጨብጣላችሁ። እግዚአብሔር አምላክ መላውን ፍጥረታት የፈጠረው ውብ አድርጎ ነው፣ ግሩም አድርጎ ነው፣ ድንቅ አድርጎ ነው። እግዚአብሔር ፍጥረታትን የፈጠረው ውብ አድርጎ ነው፣ መልካም አድርጎ ነው። ይኸውም እግዚአብሔር ፍጥረታትን የፈጠረው ሰዎችን ጨምሮ እንስሳትን ጨምሮ በውልደት እንዲባዙ ሁለት ተቃራኒ ጾታ አድርጎ ነው የፈጠረው። ሁለት ተቃራኒ ጾታ አድርጎ፣ ይህም በአዳምና በሔዋን ተጀምሮ እስከ ዘመናችን ድረስ ቀጥሏል። ከአዳምና ከሔዋን የጀመረው የጋብቻ ስርዓት እስከ ዘመናችን ድረስ ቀጥሏል። በጣም የሚገርመው ነገር ይህ መለኮታዊ አጀንዳ፣ ይህ የእግዚአብሔር ሐሳብ፣ የእግዚአብሔር ፕሮግራም በእንስሳት ጭምር እንኳን ተግባራዊ የሆነ ይገኛል። በጣም የሚገርም ነገር ነው። እንስሳት ምንም እንኳን እንደ ሰው የማሰብ ችሎታ፣ የማመዛዘን ችሎታ ባይኖራቸውም በጾታ ደረጃ ሁለት ተቃራኒ ጾታዎች የመፈላለግ ባህሪ፣ አንድ ላይ የመሆን ባህሪ፣ አንድ ላይ የመሄድ ባህሪ ይታይባቸዋል። ይህም ተፈጥሯዊ ነው። እግዚአብሔር ነው እንደዛ ያደረገው። እንስሳት ወንድና ወንድ እንስሳት ተቃራኒዎች ናቸው። ይጣላሉ፣ ይፎካከራሉ። አንበሳ ወንድና ሴት ደስ ይላቸዋል፣ አብሮ መሆን ደስ ይላቸዋል። ጅግራ አብሮ መሆን ደስ ይላቸዋል። ይሄ እንግዲህ ማን አደረገ ብባል እግዚአብሔር ነው ያደረገው። ሁለት ተቃራኒ ጾታዎችን እንዲፈላለጉ፣ እንዲከባበሩ፣ እንዲዋደዱ፣ እንዲጋቡ አድርጓል። እንስሳት እንደ ሰው ልጅ ባይጋቡም፣ ቅዱስ ጋብቻ ባይመሰርቱም፣ ነገር ግን ይፈላለጋሉ። ጤናማ መፈላለግ ነው። ጤናማ ለምን? እግዚአብሔር ነው ያንን ያደረገው። ነገር ግን በዚህ ዘመን፣ በተለይ በዚህ ዘመን የሰው ልጅ ከእንስሳት በታች ማሰብ፣ ማድረግ፣ መሆን መቻሉ እጅግ አሳዛኝ ያደርገዋል። ከእንስሳት ተሽለን አልተገኘንም። በተለይ አድገናል የሚሉ ምዕራባውያንና የእነርሱን ፈለግ የሚከተሉ ሀገራት የአእምሮ ብልሽት፣ የአእምሮ መዛባት ገጥሟቸዋል። አድገናል ብሎ በሀብታቸው የሚመኩ፣ በኢኮኖሚያቸው የሚመኩ፣ በቴክኖሎጂያቸው የሚመኩ ሀገራት አእምሯቸው ተበላሽቷል። በምዕራባውያን doctrine የወንድና የወንድ እንዲሁም የሴትና ሴት ጋብቻ በጋብቻ መጣመር እንደ ዲሞክራሲ ተወስዷል። ዲሞክራሲ፣ የወንድና የወንድ ጋብቻ ዲሞክራሲ ነው ተብሏል። የሴትና ሴት ጋብቻ ዲሞክራሲ ነው ተብሏል። ገደብ የለሽ ነጻነት የሚል መሪ የመከተል ሁኔታ ነው ያለው። ገደብ የለሽ ዲሞክራሲ፣ ገደብ የለሽ ነጻነት። ይህ ገደብ የለሽ ነጻነት ወንድና ወንድ እንዲጋቡ፣ ሴትና ሴት እንዲጋቡ አድርገዋል። እንዲህ አይነቱ እርኩሰት ነው። እንዲህ አይነቱ ርካሽ ተግባር ነው። እንዲህ አይነቱ ከመለኮታዊ አሰራር፣ ከእግዚአብሔራዊ ከአምላካዊ አሰራር ጋር የሚቃረን ነው። ውድቀት ነው። ይሄ ቀውስ ነው። ይሄ የማህበረሰብ ቀውስ፣ የአካባቢ ቀውስ፣ ምሳሌ የማይሆን፣ መልካም ምሳሌ የማይሆን፣ መልካም አርአያ የማይሆን እርኩሰት፣ መጨማለቅ፣ መጨመላለቅ፣ ትልቅ ውድቀት፣ የአእምሮ ውድቀት፣ የስነ ምግባር ውድቀት የሚከተሉ ናቸው። እነዚህ አድገናል ብለው በኢኮኖሚያቸው የሚመኩ፣ በፖለቲካቸው የሚመኩ፣ በዲሞክራሲያቸው የሚመኩ ምዕራባውያን። በነገራችን ላይ በተመሳሳይ ጾታ ጋብቻ የተጠመዱና የተጠቁ ሰዎች ከአባታቸውና ከእናታቸው መወለዳቸውን እንኳን የዘነጉ ይመስላል። በጣም የሚገርም ነው። ከአባታቸውና ከእናታቸው የተወለዱ መሆናቸውን የዘነጉ እነዚህ በተመሳሳይ ጾታ ውስጥ ጋብቻ የሚያካሂዱ፣ የተመሳሳይ ጾታ ጋብቻ የፈጸሙ፣ ወንድና ወንድ፣ ሴትና ሴት ከአባትና ከእናታቸው መወለዳቸውን የዘነጉ ይመስላል። ምክንያቱም የተመሳሳይ ጾታ ጋብቻ ዘር አልባ ነው፣ ፍሬ አልባ ነው፣ እርኩሰት ነው፣ ፍጻሜውም ሞት ነው፣ ባዶነት ነው። ምክንያቱም መውለድ አይችሉማ። ሴትና ሴት ቢጋቡ ፍሬ የላቸውም። ወንድና ወንድ ቢጋቡ ፍሬ የላቸውም፣ ፍሬ የላቸውም። መውለድ አይችሉም። ልጅ ማየት አይችሉም። እርኩሰት ነው፣ መጨማለቅ ነው፣ መጨመላለቅ ነው። ትርፉ ይሄ ነው። ሌላ ምን ትርፍ አላቸው? ምን ትርፍ አላቸው? ምክንያቱም ትዳራቸው የተመሰረተው እንደ እግዚአብሔር ቃል፣ እንደ እግዚአብሔር ፈቃድ፣ በባህል እንኳን ብንል እኮ መጽሐፍ ቅዱስ የሌላቸው የማህበረሰብ ክፍል ወንድና ወንድ አይጋባም። በሀገራችን በገጠሪቱ ኢትዮጵያ ወንድና ወንድ አይጋባም፣ ሴትና ሴት አይጋባም። በጎረቤት ሀገር በኬንያ ቤት በዓለም ዙሪያ ሁሉ ወንድና ወንድ አይጋባም። ይሄ ዘመን አመጣሽ ነው፣ ቴክኖሎጂ አመጣሽ ነው፣ እርኩሰት ያመጣ ነው፣ አጋንንታዊ ነው። አጋንንት ያመጣው doctrine ነው። አጋንንት ያመጣው ስነ ምግባር የጎደለ የስነ ምግባር ውድቀት፣ የስነ ምግባር ቀውስ ያስከተለው መዘዝ ነው ይሄ እንጂ እንዴት ወንድና ወንድ ይጋባል? የተማረም ያልተማረም፣ ያልተማረ አንድ ገጠር ሰው ወንድ አያገባም። አንድ ያልተማረች ኮረዳ ሴት ተመሳሳይ ሴት አታገባም። በምን መልኩ አታገባም። ይሄ በተፈጥሮም ቢሆን አታገባም። በትምህርት ብቻ አይደለም፣ በተፈጥሮ አይጋቡም፣ አይጋቡም። በጣም በጣም remote area ያሉ በገጠር ውስጥ የሚኖሩ ወንድና ወንድ አይጋባም። ሺህ ጊዜ ሴት እንኳን ባትኖር ቢጠፋ እንኳን አይጋቡም። በጣም በጣም አስነዋሪ አስነዋሪ ድርጊት ነው በዓለም ዙሪያ እየተደረገ ያለው የሞራል ውድቀት አለ። በኦሪት ዘፍጥረት መጽሐፍ፣ በመጽሐፍ ቅዱስ ላይ በኦሪት ዘፍጥረት መጽሐፍ ምዕራፍ 19 ላይ የሰዶምና ገሞራ ህዝቦች ከእግዚአብሔር ዘንድ የቁጣ በትር ያረፈባቸው ሰዶማውያን ስለነበሩ ነው። ብልግና ላይ የተሰማሩ ስለሆነ ነው። የቁጣ በትር መቅሰፍት ወርዶ የፈጃቸው፣ የእግዚአብሔር ቁጣ የፈጃቸው፣ የእግዚአብሔር ቁጣ ከምድር ላይ ያስወገዳቸው ሰዶማውያን ስለነበሩ ነው። ውጤቱም እጅግ አስከፊ ነበር፣ እጅግ አደገኛ ነበረ። ፍጻሜውም ደግሞ ሞት ነበር። ሞት። አያችሁ፣ እግዚአብሔር ይፈርዳል። እርሱ እውነተኛ ዳኛ ነው። እግዚአብሔር ዝም ስላለ ብቻ ለተደረገው ኃጢአት፣ ለተደረገው ኃጢአት፣ ለተደረገው ርኩሰት፣ ወንድና ወንድ ሲጋቡ፣ ሴትና ሴት ሲጋቡ እግዚአብሔር ዝም ስላለ እውቅና የሰጠ መስሎ መታየት የለበትም። እግዚአብሔር ዝም ስላለ እሰይ ጎሽ ቀጥሉበት ያለ መስሎ መታየት የለበትም። እግዚአብሔር እንደ ሰው አይቸኩልም፣ ይታገሳል። ነገር ግን እግዚአብሔር ሲነሳ ሁሉን እንዳልነበረ ያደርጋል። ሁሉ እንዳልነበረ ያደርጋል። እግዚአብሔር ዝም ስላለ እውቅና የሰጠ መስሎ መታየት የለበትም። ዛሬ በመላው ዓለም ዙሪያ የምንገኘው አንዳንድ መቅሰፍቶች ኮሮናን ጨምሮ ሌሎች የመሬት መንቀጥቀጥ፣ ርዕደ መሬት፣ ሌሎች መብረቅ፣ የመብረቅ አደጋ፣ ሌሎች የጎርፍ አደጋ፣ ሌሎች እነዚህ ሁሉ ብዙ ሰዎችን ከምድረ ገጽ እያስወገዱ ነው። የቁጣው በትር ነው። ይሄ የመጀመሪያ የምጣር ነው። የመጀመሪያ የምጣር ነው። የመጀመሪያው ነው። ትልቁ አለ። እግዚአብሔር ስለታገሰ ብቻ እስከ መጨረሻ ድረስ በዚህ በትዕግስቱ ጸንቶ ይቆያል ማለት አይቻልም። እግዚአብሔር እንደ ሰው አይቸኩልም። ስነሳ ግን ግልብጥብጡን ያወጣል። ግልብጥብጡን ያወጣል። እግዚአብሔር ወንድና ወንድ ሲጋባ እግዚአብሔር ደስ ይለዋል። ሴትና ሴት ሲጋቡ እግዚአብሔር ደስ ይለዋል። እርኩሰት እኮ ነው፣ ዝሙት እኮ ነው፣ ይሄ መጨማለቅ እኮ ነው። ቅድም እንዳልኩት ይሄ እግዚአብሔር ዝም ይላል? ምድር ስትበላሽ እግዚአብሔር ዝም ይላል? ማህበረሰብ ሲበላሽ እግዚአብሔር ዝም ይላል? ዜጎች ሲበላሹ እግዚአብሔር ዝም ይላል? መንግስታት ሲበላሹ እግዚአብሔር ዝም ይላል? በዲሞክራሲ ሰበብ ዲሞክራሲን በምክንያት በማድረግ ገደብ የለሽ ነጻነት፣ ገደብ የለሽ ነጻነት፣ የምዕራባውያን ገደብ የለሽ ነጻነት፣ ወንድና ወንድ እስኪጋባ ድረስ ነው። የሚገርም ነው። አሳፋሪ ነው። አሳዛኝ ነው። ከፊታቸው ሞት ነው ያለው፣ ውድቀት ነው ያለው፣ መሰባበር ነው ያለው። እግዚአብሔር ከተነሳ እንክትክታቸው ይወጣል። የተመሳሳይ ጾታ ጋብቻ ጅማሬውም ፍጻሜውም ርኩሰትና ሞት ነው። ሞት ነው ፍጻሜው፣ ርኩሰትና ሞት ነው። ርኩሰት ሞትን ነው የሚወልደው። እንዲህ አይነት አሳፋሪ ነገር አጋንንታዊ ነው። አጋንንታዊ ከስልጣኔ በስተጀርባ የሚሰራ የሉሲፌር ኃይል፣ የሉሲፌር ኃይል፣ አጋንንታዊ ኃይል። የተመሳሳይ ጾታ ጋብቻ በብዙ መንግስታትና ታዋቂ ግለሰቦች ዘንድ እውቅና አግኝቷል። የሚገርም ነው። እውቅና አግኝቷል። እንዲህ አይነት ነገር ጸረ ማህበረሰብ ነው፣ ጸረ ህዝብ ነው። የህዝቡን አእምሮ የሚገዳደር ነው። ማህበረሰብን የሚያበላሽ ነው። በተለይ ወጣቶችን፣ ታዳጊዎችን፣ ቲኔጀሮችን የዚህ ተጠቂ የሚያደርግ በከፍተኛ ሁኔታ በዘዴ የተቀነባበረ አደገኛ ዓለማዊ ፕሮግራም ነው። የመንግስታት ፕሮግራም ነው። በነጻነት ያልተገደበ ነጻነት፣ ገደብ የለሽ ነጻነት በሚል ፕሮግራም በርካቶች እንደ ቀልድ ይጀምሩትና መውጫ ቀዳዳ ይጠፋቸዋል። በቴክኖሎጂ ስም፣ በቴክኖሎጂ ስም፣ በስልጣኔ ስም መባለግ የሚገርም ነው። መባለግ፣ እርኩሰት፣ ክፋት፣ መራራ ህይወት፣ ሞትን አርግዞ የሚጓዙ፣ አንድ ቀን ደግሞ ሞትን የሚወልዱ፣ የሚወገዱ ከምድር ላይ እግዚአብሔር ያስወግዳል፣ ያስወግዳል። ለክብሩ ያልተተከሉ ዛፎች ይነቀላሉ፣ ኩርንችቶች ይነቀላሉ፣ እሾሆች ይነቀላሉ፣ ጉቶዎች ይነቀላሉ። ይሄ ነው እግዚአብሔር ቅናት እንዲህ ያደርጋል። ይህ እጅግ አደገኛና መዘዝና ውድቀትን ያስከተለ ማስከተል የሚችል፣ ህዝቡን ወላጆችን የሚያስለቅስ፣ ሱሰኛ የሚያደርግ፣ ወንድና ወንድ ሲጋባ፣ ሴትና ሴት ሲጋባ የሞራል ውድቀት፣ አገራዊ ውድቀት፣ የማህበረሰብ ውድቀት፣ የባህል ውድቀት፣ በተለይ ጤናማ ሃይማኖትን የሚገዳደር ጸረ ህዝብ ነው። እንዲህ አይነቱ ተመሳሳይ ጾታ ጋብቻ ጤናማ ሃይማኖትን የሚገዳደር፣ እምነትን የሚገዳደር ጸረ ህዝብ፣ ጸረ ቤተሰብ፣ ጸረ ወላጆች አስቸጋሪ ነው። ይሄ ውድቀት ነው። ስለዚህ የተመሳሳይ ጾታ ጋብቻ አምሮት ያለባችሁ ተጠንቀቁ። ፍላጎት ያለባችሁ፣ ፍላጎት ያላችሁ ተጠንቀቁ። ለአንተና ለአንቺ አይበጅም። በእርኩሰት ከመጨመላለቅ በስተቀር ፍሬ የለውም፣ ውጤት የለውም። የወንድና የወንድ ጋብቻ እርኩሰት እንጂ ልጅ መውለድ አያስችልም። ምክንያቱም ወንድ ማህፀን የለውማ። የሴትና ሴት ጋብቻ መዳራትና እርኩሰት እንጂ ልጅ የሚያስገኝ ዘር ወይም sperm የላቸውም። ስለዚህ ተጠንቀቁ፣ ተጠንቀቁ። ከእንደዚህ አይነት ርኩሰት ተጠንቀቁ። ተፈጥሮን ማዛባት፣ ተፈጥሮን ማፋለስ ኃጢአት ነው፣ ውድቀት ነው። እግዚአብሔር ሁሉን ነገር የፈጠረው በስርዓት ነው። እግዚአብሔር ሁሉን ነገር የፈጠረው በስርዓት ነው። ነገሮች ሁሉ ምቹ እንዲሆኑ ነው። አንድ ወንድ ውበት ያለው፣ ውበት የሚኖረው፣ ትዳር የሚኖረው ከአንድ ሴት ጋር በሚጣመር ጋብቻ እንጂ ከወንድ ጋር አይደለም። ወንድና ወንድ እጅ ለእጅ ተያይዞ አይሄዱም። በውጭ ዓለም እንደዛ ባልና ሚስት ነው ብሎ ነው ሰዎች የሚያዩአቸው። ልዩ ምልክትም አላቸው። ወንድና ወንድ፣ ሴትና ሴት እጅ ለእጅ ተያይዞ አይሄዱም። በሀገራችን ደግሞ ምንም ችግር ወንድና ወንድ እጅ ለእጅ ይያዛል። ሴትና ሴት እጅ ለእጅ ተያይዞ ተቃቅፎም ይሄዳሉ። የጓደኝነት ነው የሚያሳየው። የዋህ ህዝብ ነው የኛ ሀገር ህዝብ። ጥሩ ባህል አለው የኛ ሀገር ህዝብ። ጥሩ እምነት አለው የኛ ሀገር ህዝብ። እንዲህ ሲባል ደግሞ አጋንንታዊ ተልእኮ የለም ማለት አይደለም። እንዲህ ሲባል ደግሞ የተበላሸ አእምሮ ያለው ማህበረሰብ የለም ማለት አይደለም። ግለሰቦች የሉም ማለት አይደለም። ነገር ግን ውበት ያለው እንስሳት እንኳን ቅድም እንዳልኩት ቅድም እንዳልኩት እንስሳት እንኳን ሁለት ሁለት ነው የሚሄዱት። ሁለት ሁለት ነው፣ እንደ ባልና ሚስት ነው የሚሄዱት። ምንም እንኳን የቃል ኪዳን ጋብቻ በመካከላቸው ባይኖርም፣ እንስሳት የቃል ኪዳን ጋብቻ በመካከላቸው ባይኖርም ሁለት ሁለት ነው የሚሄዱት። ውበት የሚኖረው ያኔ ነው። አንድ ወንድና አንድ ሴት አብሮ ሲሆኑ ነው። አንድ ላይ በጋብቻ ሲጣመሩ ነው ውበት የሚኖረው። ውበት የሚኖረው ከወንድና ሴት፣ ከባልና ሚስት መካከል ነው ፍሬ የሚገኘው፣ ልጅ የሚገኘው። ከወንድና ከወንድ፣ ከሴትና ከሴት ግን ፍሬ አይገኝም። እርኩሰት ነው፣ መጨማለቅ ነው። ከዛ ውጤቱ ደግሞ ምንድን ነው? የእርኩሰቱ ውጤት ምንድን ነው? ሞት ነው። እርኩሰት ሞትን ነው የሚወልደው። ከዛ ከምድር ገጽ ላይ በባዶ መወገድ ነው። ወራሽ እንኳን የለም፣ ወራሽ እንኳን የለም። ይሄ ነው እንግዲህ የአንዲት ሴት ውበት፣ የአንዲት ሴት ውበት መገለጫው ጥበቃ፣ የወንድ ጥበቃ። ፍሬ የሚኖረው ከሴት ጓደኛዋ ጋር በሚመሰረቱት ጋብቻ ሳይሆን ከወንድ ጋር ነው። ከወንድ ጋር በጋብቻ ውስጥ ጥበቃ ያስፈልጋታል። ጥበቃ አያችሁ። ሴትና ሴት ግን አብሮ በሚሆኑ ጊዜ ጥበቃ የለም፣ ውበት የለም። ስለዚህ ተጠንቀቁ የሚል መልእክት ነው ያለኝ። ይህንን መልእክት ከወደዳችሁ like አድርጉ። Like በምታደርጉበት ጊዜ ለብዙዎች የመድረስ እድሉ ይሰፋል። ለጓደኞቻችሁም share አድርጉ። ሀሳብ፣ ጥያቄ፣ አስተያየት ካላችሁ በ comment መስጫው ላይ አስቀምጡልኝ። እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ።